እንግዲህ ይህን ሰዓት ስለፈቀዱልን አንጋፋውን ፖለቲከኛ ግርማ ሰይፉን እናመሰግናለን። የኢትዮጵያ ቴሌቪዥን ያመሰግናል። መጽናናትን እመኛለሁ ለእርስዎም። እንግዲህ በቅርበት ከሚያውቋቸው ግለሰቦች መካከል አንዱ ነዎት። መተዋወቃችሁ የት ነው የሚጀምረው ከሚለው ብንነሳ መልካም ይመስለኛል።
በመጀመሪያ እድሉ ስለሰጠኝ አመሰግናለሁ። ዶክተር ነጋሶን በመጀመሪያ ማውቃቸው በአዋሳ ከተማ የጥላ የሚባል በኤችአይቪ የተያዙ ሴቶች ማህበር ፈጥረው ነበር እና የመጀመሪያው ስለነበረ የመጀመሪያውንም የኤችአይቪ የተስፋ ጎህ የሚባለውን ድርጅት ሲቋቋም እሳቸው ፕሬዚደንት በነበሩበት ጊዜ የተቋቋመ ስለነበረ የሴቶቹም ሲቋቋም መምጣት አለባቸው ብላ ብርሃኔ ከልካይ የምትባል መስራች የነበረች ልጅ አለች። በእሷ ምክንያት እንዲገኙ አድርገን ያን ፕሮግራም እኔ ጥላ የሚባለውን ድርጅት ደግፍ ስለነበረ በዛ ፕሮግራም ላይ ተገኝተው ነው ያገኟቸው። ዋናው የመቶ አለቃ ግርማ ነበሩ በፕሬዚደንትነት እንትን ያሉት። እሳቸው ከኃላፊነት ወርደው ነበር። ግን በዛ ጉዳይ ላይ ለመምጣት ምንም አላንገራገሩም እና ተገኝተው የሚጠበቅባቸውን ሲያደርጉ ለመጀመሪያ ጊዜ በግንባር ተገናኝተን በኃላፊነትም ጭምር ያወራንበትና የተገናኘ ነው የዛኔ ነው። ከዛ በኋላ በቅርብ ላገኛቸው የቻልኩት እና ትውውቃችንም እንትን ያደረገው መድረክን ለመመስረት እኛ አንድነት ምስረታ ላይ በነበርንበት ሰዓት ላይ ዶክተር ነጋሶ ከሌሎች የፖለቲካ ፓርቲዎች ጋር ሆነው መድረክን ለመመስረት ጥረት እያደረጉ ነበረ። እሳቸው እንደ ግለሰብ፣ አቶ ስዬ አብርሃ እንደ ግለሰብ እና ሌሎች ፓርቲዎች ተባብሮ መስራት ነው የሚሻለው የሚለውን እንትን ለማራመድ ሌሎቹን ፓርቲዎች በጋራ እያመጡ ነበረ እና ያንን ወደ 8 ፓርቲዎች ናቸው። አንድነት ገና በሂደት ላይ ነበረ ፓርቲ ለመመስረት። በዛ ጊዜ የእሳቸው እንትን ከ opposition ፖለቲካው ጋር እየተቀራረበ የመጣበት ጊዜ ነበር። በመጨረሻ ዶክተር ነጋሶ በእንትን መቀጠል አልነበረ አይችሉም ነበር። መድረክ ውስጥ የመድረክ የፓርቲዎች ህብረት እንጂ የግለሰቦች እንትን አይሆንም የሚል ውሳኔ ስላሳለፈ ይሄ ውሳኔ በራሱ በጣም ትልቅ ነገር ነው። ብዙ ሰዎች አያደርጉትም። ምናልባትም እዚህ ጋር አብሮ አቶ ስዬም ሊመሰገን የሚገባው ነገር አለ። ሰዎች ህብረት ፈጥረው የፈጠሩበት ህብረት ውስጥ አይ እናንተ ቦታ የላችሁም ቦታ ፈልጉ ሲባሉ ልክ ነው። በመርህ ደረጃ የፓርቲዎች ህብረት ከሆነ እኛ እንደ ግለሰብ ወይ ቦታ መምረጥ አለብን ያለበለዚያ ከፖለቲካው ነው መውጣት ያለብን ብለው አገናኝተው መውጣት ይችሉ ነበር እና ይህንን ማድረጋቸው ለራሳቸው ትንሽ ቀዳዳ ፈልገው ለእኛ በልዩ ሁኔታ ካሁን በኋላ አይቻልም ብለው ቦታ ሊያደርጉ ይችሉ ነበረ። እንደዚህ አይነት ነገር ሳያደርጉ እነሱ ቦታ ፈልገው ሌላ ፓርቲዎችን እንዲቀላቀሉ እንደየምርጫቸው። አቶ ስዬም የሀረና ነበረ በዘር መደራጀት ቢፈልግ፣ ዶክተር ነጋሶም ኦፌኮ ነበረለት፣ ኦብኮ ነበረለት እና ከነዛ መርጠው ወይ ብሔር ፖለቲካ ውስጥ ሊገቡ ይችሉ ነበር። እንደሱ አይደለም ያደረጉትና የሁሉንም ፓርቲዎች መገምገም ነው የፈለጉት። ገመገሙ፣ አዩ። በእኛ ፖለቲካ ፓርቲ ውስጥ አንዳንድ በአገላለጽ ለምሳሌ አንድነት የግለሰብ መብትን ያከብራል ሲል መንግስት የ group መብትን ይጻረራል ብሎ እየተተረጎመ አስቸግሮ ነበር እና ለምንድን ነው በትርጉም ከምንጣላ የሚከበሩትን የ group መብቶች ግልጽ ማድረግ ያስፈልጋል ብለው ያ እንደዚህ አይነት ማሻሻያዎች እንዲደረጉ አድርገው በኢትዮጵያ ሉዓላዊነት፣ አንድነት እና የኢትዮጵያ ህብረ ብሔራዊነት በተጠበቀበት ሁኔታ መሆን አለበት የሚለውን context understand አድርገው አንድነት ፓርቲ ውስጥ ተቀላቀሉ።
የመርህ ሰው ስለመሆናቸው ወደ በኋላ ላይ በእሳቸው አንደበት ከተጻፈው መጽሐፍም እየጠቃቀስን የምናነሳቸው ነገሮች ይኖራሉ። ከህዝብ እንደራሴዎች ምክር ቤት እንነሳ። ምክንያቱም ከ97 ምርጫ በኋላ እሳቸው ደምቢዶሎ ሄደው አሸንፈው የህዝብ እንደራሴዎች ምክር ቤት አባል ሆነው ለ5 ዓመት ቆይተዋል። እርስዎም እዛ ቦታ ነበሩ። እንግዲህ የተለያየ ዘመንም ቢሆንም የነበራቸው አስተሳሰብ በሚያነሷቸው ሀሳቦች ሞጋች እንደነበሩ ያው በቅርብም በሩቁም የሚያውቋቸው ይናገራሉ። ያመኑበትን ነገር ዋጋ እስከ መክፈል ድረስ። እና ወደዛ ልመልሰዎትና ከዛ ወደ አንድነት ፓርቲ እንመለሳለን። የነበራችሁ ቆይታ እንዴት ነበረ?
ምክር ቤት አብረን አልነበርንም፣ ግን ምክር ቤት እያሉ እኛ ፓርቲ ጋር ነበሩ እሳቸው። እና አንደኛ በግል የፓርቲ በግል ምክር ቤት መግባት ጥቅም እንደሌለው በጣም ተረድተዋል። ዶክተር ነጋሶን የሚያክል አንድ ትልቅ የፖለቲካ ቦታ ይዞ የነበረን ሰው ምክር ቤት ሄደው እንደ አንድ አባል እንትን ሲያደርጉ ከዛ በኋላ አንድ ደቂቃ ነው ያሉት ምናምን እየተባሉ ሀሳባቸውን እንኳን መግለጽ አይችሉም ነበር። በእሳቸው እርጋታ ደግሞ በአንድ ደቂቃ ውስጥ ምን ያህል እንትን እንደሚል አስብ፣ እንደሚባክን። አንዳንዱ ቀልጣፋ ነው፣ ተተተተ አድርጎ የሚሄድ ሰው ይኖራል። ግን እንደሱ አድርገህ ደግሞ ስንቱን mind ውስጥ መልእክትን ታስቀምጣለህ፣ ሌላ ነገር ነው። ስለዚህ በጣም ደስተኛ አልነበሩም በምክር ቤት እንትናቸው፣ በምክር ቤት ውስጥ በነበሩበት ጊዜ ውስጥ በሚሰጣቸው ሰዓት ይህን ደግሞ አንዳንድ ጊዜ በተሰጣቸው ደቂቃ
ጽናታቸውን እንድናየው ፈልጌ ነው። አሁን ወደዛ እንድንሄድ ሳይሆን ጽናታቸው በግል ተወዳድሮ ፓርላማ እስከ መግባት ድረስ የነበረውን ጽናት እንዲያነሱልኝ ፈልጌ ነው።
እሳቸው ፖለቲካ ውስጥ እሳቸው ሲገቡ ያው ብዙ በተደጋጋሚ እየተባለ ያለው የግል ፍላጎት አይደለም። ህዝቡን ማገልገል የሚቻልበት መንገድ እስካለ ድረስ ማንኛውንም አይነት መንገድ ለመጠቀም ዝግጁ ናቸው። አንዳንድ ጊዜ አስበው፣ ፕሬዚደንት ሆነህ አገልግለህ በፕሬዚደንትነት ዋናው መድረክ ላይ ሆነ በከፍተኛ ማዕረግ ካገለገልክ በኋላ እንደገና ወርደህ ምክር ቤት ውስጥ እንደ አንድ ተራ አባል ለመሆን ስትወስን ከባድ guts ይጠይቃል። እሳቸው ግን ያን ለማድረግ ምንም እንትን አልወሰደባቸው ነበር እና ይህንን ደግሞ መድገሙ ሊፈልጉ ነበር እና በዛ ነው እንትን የሚያደርጉት። እና የፖለቲካ እንትን ጽናታቸው ምንጩ እሳቸው ህዝብ የሚሉት ሌሎች ህዝብ ከሚሉት ጋር በፍጹም ይለያያል። እሳቸው የእውነት ሊያገለግሉት የሚፈልጉት የኢትዮጵያ ህዝብ የሚባል አለ። አንዳንዱ በህዝብ ስም ነው የሚነግደውና አሁን በህዝብ ስም የሚነግደው ህዝብ ብሎ ሲል አንዳንድ የግራ ኪሱን የቀኝ ኪሱን ምናምን እያየ የራሱን ጥቅም የሚያስብ ሰው አለ። እሳቸው ከዚህ ነፃ ናቸው እና ይሄ ነፃነታቸው ጽናታቸውን ያመጣላቸዋል። እና በጽናት ነው ለህዝብ ብለው ሲሉ የእውነት ነው የሚያደርጉት እና ደግሞ ለኢትዮጵያ ህዝብ ሲሉ ለኢትዮጵያ ህዝብ ነው። ከላይ እስከታች ከግራ ቀኝ ምናምን አይለዩም።
ወደ አንድነት ፓርቲ እንመለስ። ከምስረታው ጀምሮ እሳቸው ሲቋቋምም ሊቀመንበር ሆነው እርስዎ ደግሞ ምክትል ፕሬዚዳንቱ ነው። ፕሬዚዳንት እሳቸው ነበሩ።
ሲቋቋም አይደለም። ሲቋቋም አይደለም።
ሲመሰረት
No፣ አይደለም። ሲመሰረት አልነበሩም። ከተመሰረተ በኋላ በሚቀጥለው ሲመሰረት ብርቱካን ነበረች።
ሂደት ውስጥ ያው ሰፊ የሆነ ነገር አለ። ማንሳት የፈለግኩት ነገር ከምስረታው በኋላ እሳቸው ፕሬዚዳንት ሆነዋል።
ሆነዋል።
እርስዎ ደግሞ ምክትል ፕሬዚዳንት ነበሩ።
እውነት ነው።
እንግዲህ ፕሬዚዳንትና ምክትል ፕሬዚዳንት ሆኖ አንድን ፓርቲ መምራት ያው ራሱን የቻለ የፖለቲካ ብስለት የሚጠይቅ ነገር ነው። ከዛ ጎን ለጎን ደግሞ ግለሰቦች የፖለቲካ አመለካከታቸውና አስተሳሰባቸው ምን እንደሆን ለማወቅም እድል ይሰጣል ብዬ አምናለሁኝ እና እንደምን ይገልጿቸዋል በፕሬዚዳንትና በምክትል ፕሬዚዳንት በነበሩበት ዘመን?
ዶክተር ነጋሶ በአንድነት ውስጥ ፕሬዚዳንት ሆነው ለማገልገል በጣም ለተወሰነ ጊዜ በከፍተኛ ማግባባት እና እሳቸውም ደግሞ የሚፈልጉትን ጠይቀው ነው እዛ ቦታ ላይ የተደረሰው። አንድነት ከ2002 ምርጫ በኋላ፣ 2002 ምርጫ እንዳለቀ almost 96.4% ኢህአዴግ አሸንፊያለሁ ብሎ በነበረበትና አንድ የግልና አንድ የፖለቲካ ፓርቲ እኔ ብቻ ተወካይ በነበርንበት ጊዜ ፓርቲው almost ሁሉንም እንትን አጥቶ ነበር እና የዛን ጊዜ ተሸነፍን ብለን ለቅሶ አይደለም የተቀመጥነውና ግምገማ ውስጥ ነው የገባነው። ግምገማ ውስጥ ገብተን ለሚቀጥለው 5 ዓመት strategic plan መስራት አለብን ብለን ተነሳን። Strategic plan ከሚሰራው ቡድን ውስጥ ነበርኩበት እና strategic plan ኑን ሰርተን ስንጨርስ፣ በ2003 መጨረሻ አካባቢ ስንጨርስ እሳቸው የውጭ ጉዳይ ኮሚቴ ኃላፊ ነበሩ። ከዛ ቀጥሎ ወደ ፓርቲው መሪነት እንዲመጡ ፍላጎት ሲደረግ ጠቅላላ ጉባኤ የሚካሄደው በየ3 ዓመትና ምርጫ ማካሄድ ያለበት በየ3 ዓመት ነው። ለእሳቸው ግን በልዩ ሁኔታ በ2 ዓመት በሚካሄድ ምርጫ እንደሚተኩ ቃል ተገብቶላቸው ነው ፕሬዚደንት ለመሆን ውድድር ያደረጉት። እሱ ብቻ አይደለም፣ እሳቸውም እኔን ምክትል እንደሚያደርጉኝ እንትን ብለው ነው፣ አስማምተው ነው። ምክንያቱም ይሄ strategic plan ተግባራዊ መሆን አለበት። ይሄ strategic plan ደግሞ ተግባራዊ የሚሆነው ከሰራችሁት ሰዎች አንዱ እዚህ ውስጥ role ኖሮህ በትክክል ተግባራዊ የምናደርገው ከሆነ ነው ብለው ነው በዛ ምክንያት ነው የገባ ነው። እና ከእሳቸው በፕሬዚደንት በተመረጡበት ጊዜ እንደ ሌላው ጊዜ ምክር ቤቱ ስራ አስፈጻሚን እንደፈለገ አይመርጥም። እሳቸው ናቸው ስራ አስፈጻሚ መሰየም ስልጣን የተሰጣቸው። ስለዚህ ሁለታችን ሆነን የስራ አስፈጻሚ ማንን የት ጋ ብንመድብ ይሻላል ብለን የተሻለ የስራ አስፈጻሚ ምደባ ለማድረግና ስራ ለመስራት እንትን አድርገናል። በቃ ከዛ ጀምሮ even በ2002 ምርጫ ጊዜ በተለያዩ እንትኖች ምናምን field ስንሄድ field የሚሄዱበት ቦታ ምናምን በፍጹም ከሳቸው expect አታደርግም እና በዛ እንትን በደንብ ነው የምንተዋወቀው እና ፓርቲውን አሸጋግሮ ለአዲስ ትውልድ ለመስጠት ካላቸው ፍላጎት አንጻር ነው እኔን በምክትል ፕሬዚደንትነት እጩ አድርገውኝ የተወዳደር ነው ማለት ነው። እና ከዛ ጊዜ ጀምሮ ነው በደንብ ነው የምንተዋወቀው። አንድነትን በመጨረሻ በ2007 አካባቢ ደርሶበት የነበረው peak ላይ ለመድረስ የዶክተር አስተዋጽኦ በጣም ከፍተኛ ነው።
ከዛም በገዛ ፈቃዳቸው እስኪለቁ ድረስ ከኢህአዴግም እንደዛው በተመሳሳይ
ያኔ 68 ዓመታቸው ምናምን ነበረ፣ 70 ይሞላቸው ነበረ እዛ ጋር ሲደርሱ። በ70 ዓመቴ ፖለቲካ አቆማለሁ ብለዋል። ከፖለቲካ mainstream ከሆነ ፖለቲካ፣ ከፖለቲካ ፓርቲ ወገንተኝነት ራሴን አገላለሁ። ስለዚህ ያቺ የቀረችዋን 2 ዓመት ለማገልገል ብቻ ነው። ከዛ ውጪ ሌላ እንትን አልነበራቸውም እና ባሉት መሰረት እንትን ምርጫው ተካሂዶ ተጠናቀቀ። ከዛ በኋላ officially ከፓርቲ ፖለቲካ ወጡ። ብዙ ሰዎች አይ ሌላ ፓርቲ እየፈለገ ነው ይሉ ነበር፣ ግን አይደለም። ዶክተር ነጋሶ እንደሱ አልነበረም። ወስነው ነው የወጡት። ቀድመው የወሰኑት ነገር ነው። ከዛ በኋላ mainstream ከሆነ ፖለቲካ ራሳቸውን እንትን አድርገው በሀገሬ ጉዳይ ግን ጤናዬ እስካለ፣ አይምሮዬ በትክክል እስከሰራ ጊዜ ድረስ ግን በኢትዮጵያ ፖለቲካ ውስጥ ለኢትዮጵያ ሕዝብ ይጠቅማል የምለውን ሀሳቤን በነፃነት እየገለጽኩኝ እቀጥላለሁ ብለው በቃላቸው መሰረት አንድም ቀን ይህንን ሳያዛንፉ እንግዲህ በክብር አርፈዋል።
ግሩም ነው። የነጋሶ መንገድ በሚለው መጽሐፋቸው ላይ ራሱን የቻለ አንድ ምዕራፍ አለው፣ መልእክተ ነጋሶ የሚል አይተውታል ብዬ አስባለሁ መጽሐፉን። የበለጸገች ኢትዮጵያ፣ ማህበራዊ ዋስትና የተረጋገጠባት፣ ዜጎች እኩል የሚታዩባት፣ ሁሉም ዜጋ በኩል ታይቶ ደግሞ በዲሞክራሲ፣ በፍትህ፣ በርትዕ ዘንድ ሌላው ዓለም የደረሰበትን ሀገር እና ዜጎች ትፈጠር ዘንድ ኢትዮጵያን ይመኟት ነበረ እና ይሄ ነገራቸው አብሯቸው በፖለቲካ ረዥም ጊዜ እንዳሳለፈ ግለሰብ ምን ያህል የተረጋገጠ ነበረ?
አንዳንዶቹ እዛ ውስጥ የተገለጹት ነገሮች የራሳቸውንም እንትን የሚያሳይ ነው። ለምሳሌ በማህበራዊ ዋስትና እሳቸው በፕሬዝደንትነት ባገለገሉበት አገር ውስጥ ምናልባት ቤት ተከራይተው ቢኖሩ የቤት ኪራይ የማይከፍል፣ የቤት ኪራይ መደበኛ ነዳጅ ሊገዛ የማይችል የጡረታ ገንዘብ የተሰጣቸው ነው የኖሩት እና ያው የኢትዮጵያ ሕዝብ ፍቅርና ሌላው ወዳጅነት ባይኖር ላይኖሩ ይችሉ ነበረ እና ኢትዮጵያ ግን ልጆቿን በእንዲህ አይነት level ያገለገላትን አይደለም ዜጋዋን በተቻለ መጠን በክብር የምታኖርና ጤንነቱን ማህበራዊ ዋስትናውን የምታረጋግጥለት መሆን አለባት ብለው ያምናሉ እና የሚሰሩትም ስራ ያንን ራዕይ ለማሳካት ነው የሚሆነው እና pain ኡን ያውቁታል። ግን አንዳንድ ጊዜ ብዙ ሰዎችን እንትን ይጥላቸዋል። ይሄ መጠቃት እንደዚህ አይነት ነገሮች ሲደርስብህ ለዚህ ለዚህ እኔ ለማን ብዬ ነው ምናምን ብለህ ማፈግፈግ የሚፈልጉ ሰዎች አሉ። እሳቸው በዚህ ምክንያት አላፈገፈጉም። ይህ ነገር እንዲረጋገጥ ይሄ እገፋበታለሁ ብለው ነው የሄዱትና ያደርጉት ነበር ብዬ ከማስበው ከባድ ውሳኔዎቻቸው አንዱ ቤታቸውን እንዲያስረክቡ ደብዳቤ እንደደረሳቸው የተናገሩት ነገር ነው። ምንም ችግር የለም አሉ። ኢትዮጵያ የመጀመሪያው ሀገር ትሆናለች፣ ፕሬዚደንቷ ፌስታል ውስጥ በላስቲክ ውስጥ አድርጎ የሚኖርባት ሀገር ይሆናል እንጂ እኔ ካሁን በኋላ አገሬን ለቅቄ የትም አልሄድም አሉ። ባለቤታቸውን ውጭ ትሄዳለች አሉ። ዘመዶቿ ጋር እንድትሄድ ነግራታለሁ። ረጊና እዛ ከሄደች በኋላ እኔ ላስቲክ ዘርግቼ ነው ጎዳና ላይ የምኖረው፣ ከሀገሬ የትም አልሄድም ነው ያሉት። ይሄ እንግዲህ የሰው ልጅ ማህበራዊ ዋስትና ሲያጣ ጎዳና ይወጣል። እሳቸው ለዚች ሀገር ማህበራዊ ፍትህ እንዲረጋገጥ፣ ሌሎች ነገር እንዲረጋገጡ ምሳሌ ለመሆን ጎዳና ለመውጣት ተዘጋጅተዋል። እስኪ አስበው፣ የትኛው ባለስልጣን ነው ጎዳና ለመውጣት ራሱን አዘጋጅቶ በዚህ level ራሱን ለህዝብ ሰጥቻለሁ ብሎ የሚያስብ ሰው ካለ እጁን ያውጣ። ግን አንድም ሰው ሊኖር የሚችል አይመስለኝም፣ እኔንም ጨምሮ። የሆነ ነገር ስትል የምታፈገፍግበት የሆኑ critical እንትኖች አሉ። ትላንት የሰማሁት ልጃቸው ሲናገር የሰማሁት 18 ዓመት ሞልቷቸዋል፣ you are legally independent፣ ስለዚህ ራሳችሁን ቻሉ፣ የኢትዮጵያ ሕዝብ አደራ አለብኝ፣ በቅርቡ ትከተሉኛላችሁ፣ ወደ ሀገራችሁ ትመጣላችሁ ብለው ልጆቻቸውን መልእክት አስተላልፈው ነው የመጡት። ያን ቃላቸውን ጠብቀው እዚህ በመጡበት ሰዓት ላይ ስለ ቤተሰባቸው በተለየ ሁኔታ የሚቆረቆሩ፣ የተለየ ነገር የሚያደርጉ ምናምን አይደሉም። በቃ የኢትዮጵያ ሕዝብ እንደ ልጆቻቸው እንደ ማንኛውም ዜጎች ራሳቸውን በራሳቸው አድርገው መኖር እንደሚገባቸው እንትን የሚሉ ሰው ናቸው። እና አንደኛ ዶክተር ነጋሶ የተናገሯቸውን ነገሮች መጠራጠር አትችልም። የማትጠራጠራቸው ለምንድን ነው? በቃ አንደኛ double face የላቸውም፣ double standard ም የላቸውም። የሚሉትን ነገር ይላሉ። ስለዚህ አይዋሹ። ስለማይዋሹ ዛሬ የምጠይቃቸው ነገ የምጠይቃቸው ምናምን ስጠይቃቸው ለማሰብ እንደዚህ ከሚሉት በስተቀር እውነቷን ነው የሚነግሩ። ሌላ fact ኦችን በተመለከተ ዶክተር ነጋሶ ማስታወሻ ይዘው ነው የሚሰሩት። ስለዚህ የማስታወሻ ሰው ናቸው እና በማስታወሻቸው ላይ
የጥንካሬያቸውን ልኬታና ከፍታ የሚገልጹ ግለሰቦችም ቢሆን የዓላማ ጽናታቸው በተግባር የተፈተሸና የተገለጸ እስከ መሆን ድረስ የደረሰ እንደሆነ ይገልጻሉ፣ እርስዎን ጨምሮ ማለት ነው። እንግዲህ የተማሩበት ከሁለተኛ ዲግሪያቸው እስከ ሶስተኛ ዲግሪያቸው አውሮፓ ጀርመን ነው። ብዙ ዓመት ኑረዋል። 15 17 ዓመት በላይ ኑረዋል እና ይሄን ያክል ዓመት ኑረው ዜግነት ለማግኘት እንኳን ያልፈቀዱ ሰው ናቸው። የውጭ ሀገር ዜግነት የለኝም እንዲኖረኝም አልፈልግም ከሚሉ ግለሰቦች መካከል ናቸው። ምናልባት የተሻለ ኑሮ መኖር የሚችሉ ነበረ ብለን ብናስብ እርግጠኛ ነው ሀሳቡን ወደ እውነት እናስጠገዋለን። ያንን ትተው ወደ ሀገር መምጣታቸው ሊያሳየን የሚችለው ነገር ምንድን ነው? ሀገር ወዳድነትን በተግባር ከማሳየት አኳያ በቅርብ እንደሚያውቋቸው።
ለምሳሌ የእሳቸውን እንትን ስታይ፣ አገር ወዳድ ናቸው ስትል አንዳንድ ጊዜ ይሄ ብልጭልጭ የአውሮፓ ኑሮ ወይም የአዲስ አበባ ውስጥ የከተማን እንድልቅ ምናምን የሚፈልጉ አይደሉም። ሲመጡም በመጀመሪያ ሲመጡም ከባለቤታቸውም ጋር ተስማምተው የመጡት ደራ አስተማሪ ለመሆን ነው እንጂ የመጡት ፕሬዚዳንት ለመሆን አይደለም የመጡት። ደራ አስተማሪ ለመሆን ሲመጡ ቁርጠኝነታቸውን ታውቃለህ። ባለቤታቸው ደግሞ ደራ ጤና ጣቢያ ውስጥ አዋላጅ እንድትሆን ነው ተስማምተው የመጡት። Imagine በዚህ ልክ ሲመጡልህ ከዛ በኋላ አይ የበለጠ ያገለግላሉ ተብለው ተጠይቀው ነው ወደ ኦህዴድ ከፍተኛ ኃላፊነት ቦታ ውስጥ የመጡትና ምናልባትም አንዳንዴ የሚቆጫቸው ይመስለኛል። ትንሽ ባስተምር ይሻል ነበር፣ የበለጠ ቀርቤ ባገለግል የሚሉት። Imagine እሳቸው ደራ አልተወለዱም። ደራና የተለየ እንትን የላቸውም። እሳቸው የሚያውቁት የተወለዱበት ቦታ ደምቢዶሎ ነው። ወለጋ ሄደው ባስተምር እንደዚህ ሊሉ ይችሉ ነበረ። ግን አይደለም። ደራን በትግል ጊዜ በዛ በኩል አንድ ጊዜ ሄጄ አይቼዋለሁ። አካባቢው የተጎዳ ነው። እዛ አካባቢ ባገለግል ዋጋ አለ ጨምራለሁ ብለው ከባለቤታቸው ጋር ወስነው መጥተዋል። እና ሲወስኑ እንደዚህ ነው የሚወስኑትና የእሳቸውን ለሕዝብ የማገልገል ልክ መጠኑን ምናምን ለዚህ ነው በቃ የሰው ውሃ ልክ ካለ እሳቸው ናቸው ብዬ ነው የምለው።
ምን ያስተምረናል ግን? እንግዲህ ያው ሰው ሊሞት የተፈጠረ ፍጡር ነው። ይሄ ምንም ጥርጥር የለውም። ግን በህይወት ውጣ ውረድ ውስጥ ብዙ ደግሞ ከመቃብር በላይ ስምን ከፍ የሚያደርጉ እሳቤዎች አሉ እና ምንድን ነው የእሳቸው እሳቤ ለሌላው ለቀሪው ማህበረሰብ፣ ለፖለቲከኞች እናንተን ጨምሮ የሚያስተምረው?
እኔ አንድ ነገር confused እንዳይሆን የምፈልገው ነገር ብዙ ጊዜ ያው የሞተ ሰው እሱ እኮ እንዲህ ነበር ተብሎ በክፉ አይነሳም። ሙት ወቃሽ አታርገኝ ምናምን ተብሎ ሙት አይነገርም ይባላል። ግን በዚህ context በፍጹም እንዲታይ አልፈልግም።
አይ ለማክበር አይደለም የምናነሳቸው፣ የግዴታ ማክበር ሳይሆን ግዴታ የሚከበሩም ሰው ስለሆኑ ስራቸው በራሱ እንግዲህ በአንደበቶ የሚመሰክሩት
ይሄ ነው። ከዚህኛው ጋራ እንዳይጋጭ እሳቸው ስለ ሞቱ አይደለም በጎ በጎ ነገራቸውን የምናወራው፣ ልንማርበት የሚገባ ከሆነና ከእሳቸው የምንወስደው ነገር ካለ ነው። አንደኛ በጣም ልንማርበት የሚገባው ሀብት ማፍራት፣ የግል ጥቅምን ማሳደድ ምናምን ጥቅም የሌለው መሆኑን የምታውቀው አሁን የእሳቸው ልጆች ቤተሰቦች በዶክተር ነጋሶ ሀብት ንብረት አይጣሉ፣ ምንም የላቸውማ። ግን በዶክተር ነጋሶ ቤተሰብ በመሆናቸው እኔ የዶክተር ነጋሶ ጋር አብሬ በመስራቴ በቅርብ ማውቃቸው ሰው በመሆኔ በጣም ደስተኛ ነኝ። ቤተሰቦቻቸው ደግሞ ምን ያህል ከዶክተር ነጋሶ ጋር በደም የተሳሰሩ ዝምድና ያላቸው የእሳቸው ልጅ መሆንን ምን ያህል እንደሚያኮራ አስብ። እና ለልጆቻችን የምናወርሰው legacy ካለ እንደዚህ አይነት ክብር መሆን አለበት እንጂ ፎቅ መሆን የለበትም። አሁን ዶክተር ነጋሶ የሚባል ፎቅ ቢኖራቸው ኖሮ ልጆቻቸው እዛ ፎቅ ላይ ነበር አይደል የሚጣሉት። በቃ ዶክተር ነጋሶ ግን ማንም ሊነካው የማይችለው ትልቅ የሰው ልጅ ልና ሊደርስበት የሚገባውን መልካምነት አስተምረው ሄደዋል። እና ይሄንን ሁላችንም በተለይ ፖለቲከኞች፣ public office መያዝ የምንፈልግ ሰዎች public office ስንይዝ ለልጆቻችን ልናስቀምጠው የሚገባ legacy ምን መሆን አለበት የሚባለው መማር አለብን። ለልጆች አላግባብ በተገኘ ገንዘብ የምታወርሳቸው ንብረት እንደዚህ ምናምን ሳይሆን በእውነትና በእምነት የሆነን አገልጋይነትን፣ ጥሩ ቃል ነው፣ የህዝብ አገልጋይነትን ነው አስተምረው የሄዱት። Public office ን ለማገልገል ነው የተጠቀሙበት እና በአገልግሎት ነው። እና በዋነኝነት ሊጠቀምበት የሚገባው የፖለቲካ ሰዎች ናቸው። ትልቁ ነገር ከዶክተር ነጋሶ መማር ያለባቸው፣ ብዙ ሰው እንደ ጉዳታቸው የሚያወራው ግን ያልሆነው ማለት ነው። ከላይ ሲወርዱ ታች የሚጎረብጥ ነገር ላይ አይደለም የወደቁት፣ ህዝብ ላይ፣ ህዝብ ውስጥ ነው የገቡት። ዶክተር ነጋሶ ጋር ሆቴል መገኘት አያስነውርም፣ ያኮራል። ስለዚህ ስትወርድ በኩራት የምትወርድበት ቦታ ያስፈልጋል። እስኪ ኃላፊ ሆነህ walk አድርግ መንገድ ላይ። ለምንድን ነው security threat የሚኖርብህ? ዶክተር ነጋሶ እንደሌላው ሰው ውሳኔ ስላልወሰኑ፣ ኃላፊነት ስላልወሰዱ አይደለም። ምንም ሕሊናቸውን የሚጸጽት ዞር ብለው የሚያዩበት ነገር ስላልሰሩ ነው። ያመኑበትን ሰርተዋል። ሲሳሳቱ ተሳስቻለሁ ብለዋል። ሲያምኑበት ያመኑበትን ሰርተዋል። ከዛ በኋላ ወርደው መሬት ላይ ተገኝተዋል እና እዛ በተገኙበት ቦታ ህዝብ ያከብራቸዋል።
አንድ የመጨረሻ ነገር ባነሳ ደስ ይለኛል እዚህ ላይ። የብሔር ፖለቲካና የኢትዮጵያ አንድነትን በጋራ የሚቀላቀልባቸው ፖለቲከኞች እንዳሉ ሁሉ ሁሉንም ደግሞ በሚዛኑ የሚያዩ ፖለቲከኞች አሉ። አንደኛው እሳቸው ናቸው ተብሎ ይነገራል። ብዙ article ኦችም መጽሐፎችም በእሳቸው አንደበት የተዘጋጀው መጽሐፍም የሚያሳየው እሱ ነው። እና የብሔር ፖለቲካ ሳይቀላቀል ኢትዮጵያ አንድነትን ደግሞ ማሻገር እንችላለን የሚል እሳቤ ነበራቸው። በቅርብ እንደሚያውቋቸው ምን ያህል ይሄ የተረጋገጠና እውነት ነው?
ምንም ብዥታ ሊኖርበት የማይገባው እውነት ይሄ ነው። ብዙዎቹ ማለት አይቻልም፣ የተወሰኑ ሰዎች በእነሱ አይነት ዜማ ኢትዮጵያዊነትን ስለማያወሩ እሳቸውን በኢትዮጵያዊነት ላይ የመጠርጠር ፍላጎት እንትን የሚያሳዩ ሰዎች አሉ። ይሄ በፍጹም ስህተት ነው። ብዙ ጊዜ የምጠቅሰው አሰፋ ጫቦ ነው። ጋሞነቴ ከኢትዮጵያዊነቴ ጋር ተጋጭቶብኝ ስብሰባ ተቀምጬ አላውቅም ይላል። እና ዶክተር ነጋሶ አንድ ቀን ኢትዮጵያዊነታቸው ተጋጭቶባቸው ከኦሮሞነታቸው ጋር ተጋጭቶ ስብሰባ ተቀምጦ አያውቁም። Eloquently በሚገባ እንትን የኦሮሞ ብሔረተኝነት ምን ማሳካት እንዳለበት ያምናሉ። እሱ ግን ከኢትዮጵያ ሉዓላዊነት አንድነት ጋር ግጭት ውስጥ ሳይገባ ሊጠናቀቅ የሚችል ነገር መሆኑን አበክረው ያውቃሉ። እና በዚህ አንጻር ትላንትና አስራት ጣሴ በሚሌኒየም አዳራሽ ባደረገው የአንድነት እንትን አለ፣ የአንድነት ፕሮግራም ውስጥ የተጻፈ አንድ paragraph አንብቦ ነበር። እና እዛ paragraph ላይ ኢትዮጵያ ማለት ምን ማለት እንደሆነና ብሔር ብሔረሰቦች በዚህ ውስጥ ምን ቦታ እንዳላቸው፣ ይህንን ለማሳካት እንደሚሰሩ መሐላ አድርገው ነው ዶክተር ነጋሶ የአንድነት ፕሬዚዳንት የሆኑት። ስለዚህ ዶክተር ነጋሶ በኢትዮጵያዊነት ላይ አንድ ቀን ተሳስተው ጥያቄ አንስተው አያውቁም። እንደ ሰው ሰው ይሳሳታል፣ ግን ተሳስተው ጥያቄ አንስተው አያውቁም። ግን ስለ ኦሮሞ ብሔርተኝነት አንዳንድ ጊዜ የኦሮሞ ብሔረተኞች ለቅስቀሳ የሚጠቀሙባቸውን ያልሆኑ ነገሮችን ራሱ በማስረጃ የሚያፈርሱ ናቸው። ሌሎች ቢሉ ውሸት ሊሆን የሚመስሉ ግን እሳቸው ሲሉት ልክ መሆኑን የሚረጋገጥ፣ ምክንያቱም አይጠረጠሩማ በኦሮሞነት።
የታሪክ ተመራማሪነታቸው ከፖለቲካ እሳቢያቸው ጋር ምን ያክል ረድቷቸዋል ማለት እንችላለን?
አንደኛ
ኢትዮጵያን፣ በተለይ ኢትዮጵያን በጣም ገናና ታሪክ የነበራት ያላት፣ ለወደፊቱም ያ ገናና ታሪክ እንዲመለስ ለሚሰራላት ኢትዮጵያ ምን ያክል ጠቅሟቸዋል?
ትልቁ የጠቀማቸው ነገር እሳቸው በፖለቲካ እንትናቸው ማስታወሻ የመያዝ እንትናቸው ራሱ የዚህ የታሪክ ትምህርት ሂደታቸው የወሰደ ሁሉ ነገር በማስታወሻ፣ በቀን፣ በድርጊቶች በተከናወኑበት ቦታ በምናምን አድርገው ነው የሚይዙት። እና የሆነ ቦታ ተናግሬያለሁ። አንድ የሚወረስ ነገር ካለ አንድ አጀንዳ ቢሰጡኝ የእሳቸውን እያልኩ ብዬ ነበር። እና አጀንዳቸውን እንደዚህ ከፋፍለዋት ምናምን በእያንዳንዷ እንትን ይይዙና ከዛች በኋላ የውሳኔ ሀሳቧን እዛች በኋላ ነው የሚጽፉትና ዶክተር ነጋሶ ስብሰባ ሲመሩ በሊቀመንበርነት ብቻ አይደለም የሚመሩት፣ እንደ ቃለ ጉባኤ ያዥም ሆነው ነው የሚሰሩት። እና ከዛ በኋላ በሚቀጥለው ቀን ቃለ ጉባኤ ሲነበብ ይሄ አልተደረገም፣ ይሄ አልተባለም ይላሉ። ይሄ አልተባለም፣ የተባለው ይሄ ነው ብለው ቃለ ጉባኤው በዕለቱ በተባለው ሁኔታ እንዲጠናቀቅ ያደርጋሉ። ስለዚህ የእሳቸውን ማስታወሻ ያገኘም ቃለ ጉባኤ የሚያገኝም እኩል ነው የሚሆነው ማለት ነው። እና ይሄ ከታሪክ እንትናቸው ጋር የተያያዘ ይመስለኛል። ከዛ ውጪ ታሪክን ለመማሪያ ከመጠቀም ውጪ ታሪክን ለቂም በቀል፣ በተለይ ደግሞ ቀጣይ ጥላቻን ለመፍጠር በፍጹም አይጠቀሙበትም። የኢትዮጵያ ታሪክ እንደ ማንኛውም ሀገር ታሪክ የራሱ መጥፎ ጥሩም ጎኖች ያሉት ነው። ከመጥፎዎቹ ተምረን ጥሩዎቹን አበልጽገን ወደፊት መሄድ አለብን የሚሉ ናቸው እንጂ በድሮ በነበሩ ተረቶች የሚሆኑ ታሪኮች እየቆዘምን የወደፊት የልጆቻችንን ሕይወት ማጨለም አለብን የሚል እንትን አልነበራቸው፣ ምልከታ አልነበራቸውም። እና ለሌላው ማውረስ የሚፈልጉት ነገር እንደዚህ አይነት bright የሆነ የሚታይ ጥሩ ነገር፣ የተሻለ ደግሞ እነዛን ነገሮች ደግሞ ማድረግ እንደሚቻል፣ ማድረግ የሚቻለው ደግሞ ሁሉም የድርሻውን በስርዓት ሲወጣ፣ በሚችለው መንገድ ሲወጣ ነው። ከዛ በተረፈ ስለ ዶክተር ነጋሶ በፍጹም መናገር አለብኝ ብዬ የማምነው ነገር ዶክተር ነጋሶ ሀሜተኛ አይደሉም፣ ቀጥተኛ ሰው ናቸው እና ሀሜት አያስተናግዱም። እና አንድነት ውስጥ ትልቅ ካመጡልን ነገር አንዱ ማንም ሰው እንዲህ ብሎ ምናምን ሄዶ በጆሮአቸው ሹክ ብሎ ምናምን እንደዚህ ምናምን ብሎ ሊል አይችልም። የሆነ ሰው ስም አንስተህ ከተናገርክ ለሳቸው ያ ሰውዬ ወዲያውኑ አንተ ጎን ይቀመጣል። እንዲህ ብሎሃል እውነት ነው ወይ ብለው ያፋጥጡሃል። ስለዚህ እሳቸው ጋር ምንም እንደዚህ አይነት ነገር የለም።
ቀጥተኛና የእውነት ሰው ስለመሆናቸው በሌላኛው ገጽም የሚነሳላቸው ሀሳብ ነው የሚል ነው። አንጋፋው ፖለቲከኛ ግርማ ሰይፉ፣ የቀድሞ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የመጀመሪያው ፕሬዚዳንት ዶክተር ነጋሶ ጊዳዳ ህልፈተ ህይወት ተከትሎ ምን አይነት ግለሰብ ነበሩ? ምን አይነት የፖለቲካ አስተዋጽኦ ነበራቸው? ኢትዮጵያን እንደምን ያዩዋት ነበር? የሚሉትን ሀሳቦች በሰፊውም ቢሆን አንስተናል። እንግዲህ ሌላ ቀን ተመሳሳይ የሆኑ ሀሳቦች ሲኖሩን ደግሞ መጣው ተሞክሮውን ያጋሩናል ብለን እናስባለን። እጅግ አርጌ አመሰግናለሁ። መጽናናትን ድጋሚ እመኛለሁ። መልካም ቀን።
እኔም አመሰግናለሁ። በመላ ኢትዮጵያ ሕዝብ መጽናናትን እመኛለሁ።